ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው እንከን የሌለባቸው አዘውትረን መመገብ ያሉብን በጣም ጤናማ የሆኑ አትክልትና ቅጠላቅጠሎች ሲሆን እስከ ፍጻሜው አብራችሁን ቆዩ። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮውን መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ይሆናል። በተለይ አንድና ሁለትን ሳታዩ እንዳትወጡ። The top 10 healthiest vegetables you must eat፣ መመገብ ያለባችሁ ጤናማ የሆኑ vegetable ኦች፣ አትክልትና ቅጠላቅጠሎችን የምናይ ነው የሚሆነው። እስከ መጨረሻው ድረስ ተከታተሉ። 10ኛ ደረጃ የምናገኘው cabbage ወይም ጥቅል ጎመን ነው። እንግዲህ ጥቅል ጎመን cruciferous የሚባል ዝርያ family ውስጥ የሚገኝ ነው። በጣም ብዙ ቪታሚኖችና ሚነራሎች አሉትኝ። ያም እንደ ቫይታሚን ሲ፣ ፋይበር፣ ቫይታሚን ኬ፣ folate፣ manganese፣ ቫይታሚን B6፣ ካልሲየም፣ ፖታሲየም፣ ማግኒዥየም የመሳሰሉ ነገሮችን ይዟልኝ። ፋይበር በመያዙ በጣም ብዙ ጥቅሞች አሉት። Prebiotics በመያዙ ስርዓተ ምግብ ልመት በጣም ጠቃሚ ነው። Heart health፣ ለልብ ጤና፣ ለጸረ ብግነት ባህሪ ያለው፣ ኮሌስትሮልን የመቀነስ ባህሪ ያለው፣ ግፊትን የመቀነስ ባህሪዎች አሉትኝ። ስለዚህ አዘውትራችሁ ተመገቡት። ሌላው garlic ወይም ነጭ ሽንኩርት ነው። ነጭ ሽንኩርት ንጥረ ነገሮችን ይዟል። እንደ manganese፣ ቫይታሚን B6፣ ቫይታሚን ሲ፣ selenium፣ fiber የመሳሰሉ ነገሮችን ይዟል። በካሎሪ መጠኑ አሪፍ ነው። Low ነው። Low calorie መጠን ነው ያለው። Allicin የሚባል ንጥረ ነገር ይዟል። ይህ allicin ደግሞ በውስጡ cysteine የሚባል amino acid ወይም ንጥረ ነገር ይዟል። ሌላው sulfur መያዙ ሌላው ትልቅ ጥቅሙ ነው። በዋናነት ነጭ ሽንኩርት የሚታወቀው medicinal property ያለው፣ የመድኃኒትነት ባህሪ ያለው፣ 23 በላይ microorganism ኦችን የጨጓራ ባክቴሪያን ጨምሮ ይገላል። Immune boost፣ በሽታ የመከላከል አቅማችን ይጨምራል። ግፊትን ይቀንሳል። እንደ illness በሽታዎችን ይከላከላል ወይም ያድናል። ለምሳሌ common cold፣ ጉንፋን ያለበት ሰው ነጭ ሽንኩርትን ቢጠቀም ይጠፋል። ኮሌስትሮልን ይቀንሳል። እንደ ኮሌስትሮል አይነት ነገሮችን በመቀነስ ለልብ በሽታ እንዳንጋለጥ ያደርጋል እና antioxidant ባህሪ ያለው፣ ይሄም ስላለው ለወደፊት አልዜመር የመርሳት በሽታ እንዳንጋለጥ የማድረግ ባህሪ አለው ነጭ ሽንኩርት። በሌሎች ቪዲዮዎች በጥሬው ነው ወይስ ተቀቅሎ ነው መጠቀም ያለብን ይላሉ። እና አሁን ነጭ ሽንኩርት በጥሬው መጠቀም እንችላለን፣ cooked በስሎ መጠቀም እንችላለን። ግን የትኛው ነው more ንጥረ ነገር ያለው? በጥሬ ያለው ነው። Cooked ሲደረግ ብዙ ጊዜ denatured ይደረጋሉ ወሳኝ ነገሮች እና በጥሬው ነው። ግን ከሁለቱም balance ለማድረግ 50 50% መጠቀም፣ ዛሬ ለምሳሌ ወጥ ላይ ገብቶ ከሆነ በሚቀጥለው ቀን ጥሬውን ብቻ መጠቀም ይቻላል ማለት ነው። Half half አድርጋችሁ መጠቀም ትችላላችሁ። ሌላው delicious ነው። ምግብ ላይ እኔ personally በግሌ ነጭ ሽንኩርት ያለበት ወጥ ቃናው ደስ ይለኛል እና ያው delicious ምግብ እንዲጣፍጥ ያደርጋል። Live longer፣ ረጅም እድሜ መኖር እንድንችል ያስችላል። Athletic performance፣ ጥንካሬያችን እንዲጨምር የማድረግ ባህሪ ያለው። Detoxify heavy metal፣ በሰውነታችን ውስጥ ያሉ ከባድ ብረቶችን detoxify የማድረግ ባህሪ፣ bone health፣ ለአጥንት ጤና በጣም ሀሪፍ ነው። እነዚህ አሁን ያልናቸው ጥቅሞች አሉት ነጭ ሽንኩርት። ግን ወደ 9 እንዲመጣ ያደረጉት በሁለት የጎንዮሽ ችግር ነው። አንደኛው bad body odor፣ ሰውነታችን መጥፎ ሽታ እንዲኖረው ያደርጋል። በጣም ጠንካራ ነው። በሌላ በኩል ደግሞ የወባ ትንኝ እንደዚህ እኛ የሚናደፉ ነገሮች ደግሞ ነጭ ሽንኩርት ከበላን አይነድፉንም። ሁለተኛው የደም ማቅጠኛ የሚወስዱ ሰዎች ነጭ ሽንኩርትን አይወስዱም፣ የበለጠ ያቀጥንባቸዋል። ብዙ ጊዜ የሚመጡ ጥያቄዎችም አሉ። ለምሳሌ አንድ ሰው እንቁላል በጣም አሪፍ ነው፣ ይሄ ጥቅም አለው ስንል ኮሌስትሮል ይጨምር የለ ለምን ይላሉ። እና እኛ specific ችግር ላለበት ሰው specific የተከለከለውን ምግብ አለመመገብ ይችላል። ግን in general ለጤናማ ሰው ግን እነዚህ እነዚህ ምግቦች አሪፍ ናቸው ነው። እንግዲህ ቅጠላ ቅጠሎች በጣም ጠቃሚ ናቸው። ከነዛ ውስጥ ደግሞ 10ሩ ተመርጠው ስለመጡ ምንም እንከንም የሌለባቸው ናቸው። እዚህ ነጭ ሽንኩርት አሁን ካልናቸው። ሌላው ቀይ ሽንኩርት ወይም onion ነው። ይሄም ሳልፈር ይዟል። Cysteine ወይም glutathione የሚባል ንጥረ ነገር ይዟል። ብዙ ቫይታሚኖችና ሚኔራሎችን ይዟል። ፋይበሮችን በከፍተኛ ደረጃ ይዟል። ግን ዝቅተኛ ካሎሪ ነው ያለው። ፖታሲየም፣ ቫይታሚን ሲ የመሳሰሉ ነገሮችን ይዟል። Strong የሆነ antioxidant አለው። Anthocyanin የሚባል antioxidant አለው። Heart health፣ ለልብ ጤና ጥሩ ነው። Anti cancer ባህሪ ያለው፣ በደማችን ውስጥ ያለው የስኳር መጠን ያመጣጥናል። Bone density፣ አጥንታችን ውፍረት ይጨምራል። Antibacterial ባህሪ ያለው፣ ጸረ ባክቴሪያ ባህሪ ያለው፣ ለ digestive፣ ለምግብ እንሽርሽሪት ጥቅም ይውላል ነው። አንድ እዚህ እንድንይዝ የምፈልገው፣ ለሌሎች ቪዲዮ እንድትይዙ የምፈልገው፣ ምግቦች በሽታን treat አያደርጉም፣ እንደ መድኃኒት አይሰጡም። ለምሳሌ ካንሰር ካለበት ይሄን ምግብ በመብላት ካንሰር ይድናል ማለት አይደለም። ግን ካንሰር በሌለባቸው ሰዎች ካንሰር እንዳይያያዙ ይከላከላል። መከላከል ስራ ነው። ምግቦች የሚሰሩት ስራ በዋናነት ሰውነታችን የሚፈልገውን ነገር መስጠት ነው። ሰውነታችን ደግሞ የሚፈልገውን ካገኘ balance homeostasis የሚባለው ይጠበቃል። Balance ሰውነታችን ከጠበቀ ደግሞ ለበሽታ በቀላሉ አንጋለጥም ማለት ነው። ደግሞ አንዳንድ ምግቦች ደግሞ በሽታ ባለበት ሰውም ላይም ለማመጣጠን፣ በሽታ የመከላከል አቅሙ እንዲጨምር በማድረግ ሊረዱት ይችላሉ። ሌላው ምግብ Brussels sprouts በመባል ይታወቃል። ይሄ በጣም የተጠና vegetable ነው። ብዙ ንጥረ ነገሮችን በውስጡ ይዟል። እንደ ፋይበር፣ ቫይታሚን ኬ፣ ቫይታሚን ሲ፣ folate ይዟል። እያንዳንዱ እነዚህ አሁን የጠራናቸው ደግሞ ጥቅም አለው። ለምሳሌ አሁን ቫይታሚን ኬን ብንወስድ ቫይታሚን ኬ በመኖሩ ምክንያት ለ bone፣ ለአጥንት ጥንካሬ ጥሩ ነው። Clotting፣ ደም እንዲረጋ ለማድረግ ይጠቅማል። ቫይታሚን ሲን ስለያዘ immunity፣ የበሽታ የመከላከል አቅም እንዲጨምር፣ repair of tissues and cells፣ ህዋስና ህብረ ህዋሶች ለመጠገን Iron absorption፣ ብረት እንዲመጠጥ የማድረግ ባህሪ ያለው ማለት ነው። Antioxidant ባህሪ ያለው፣ gut health፣ ለምግብ እንሽርሽሪትና ስርዓተ ልመት ጤና ይጠቅማል። ጸረ ብግነት ባህሪ ያለው፣ ደማችን ውስጥ ያለውን የስኳር መጠን ለማረጋጋት ይጠቅማል። በዋናነት ግን ጎልተው የወጡ ጥቅሞቹ antioxidant ባህሪ ያለው፣ ስለዚህ ስር የሰደዱ በሽታዎች እንዳይዙን ይከላከላል። Anti-inflammatory፣ ጸረ ብግነት ባህሪ ያለው፣ anti cancer፣ ካንሰርን የመከላከል ባህሪ አለው። ሌላው tomato ነው፣ ቲማቲም ነው። ቲማቲም እንግዲህ plant ነው። Botanist ኦች ደግሞ ከ fruit ይመድቡታል። Anyway በጥቅሙ based on benefit tomato ከ plant እንመድበዋል። አብስለንም በጥሬውን መጠቀም እንችላለን። ብዙ ቫይታሚኖች፣ ሚኔራሎችን በውስጡ ይዟል። እንደ ፋይበር፣ ቫይታሚን ሲ፣ folate፣ ቫይታሚን ኬን፣ ፖታሲየም የመሳሰሉ ንጥረ ነገሮችን በውስጡ ይዟል። Strong የሆነ antioxidant ባህሪ ያለው፣ ያ ማለት lycopene እና lutein እንዲሁም beta carotene የሚባሉ antioxidant ኦችን በመያዙ ብዙ ጥቅሞች አሉ። Antioxidant ሆነ ጸረ oxidation ማለት፣ ያ ማለት free radical የሚባሉት በሰውነታችን stress በመፍጠር ለ chronic በሽታ፣ ስር ለሰደዱ በሽታ የሚያጋልጡንን ነው የሚከላከልልን። ለልብ ጤና አሪፍ ነው። እንዲሁም skin፣ ለቆዳ ጤና፣ ለካንሰር ለመከላከል አሪፍ ነው ቲማቲም። ሌላው እንግዲህ bell pepper በመባል ይሄ የበርበሬ የቃሪያ ዝርያ ነው፣ ግን ብዙ ጥቅሞች ያሉት ነው። በካርቦሃይድሬትና በ sugar መጠኑ ዝቅተኛ ነው። የጥሩ ጎኑ ግን ብዙ nutrient ኦች ይዟል። Like ቫይታሚን ሲ፣ ቫይታሚን B6፣ ቫይታሚን ኬ፣ ፖታሲየም፣ folate፣ ቫይታሚን ኢ ይዟል። ቫይታሚን ሲ በጣም ከፍተኛ ደረጃ ነው የያዘው። በቫይታሚን ሲ የሚታወቅ ብርቱካን ነው፣ ግን ከሱ የበለጠ ቫይታሚን ሲ ይዟል። Bell pepper ወይም ይሄ ቃሪያ ቫይታሚን ኤ በውስጡ ይዟል። Antioxidant ኦችን ይዟል። Like carotenoids እና lutein የመሳሰሉ antioxidant ኦችን ይዟል። ለአይን ጤና በጣም አሪፍ ነው። በሽታን የመከላከል አቅም አሪፍ ነው። ለልብና ከልብ ጋር ተያያዥ ለሆኑ በሽታዎች፣ cardiovascular disease ጥሩ ነው። ሌላው ወይም በአራተኛ ደረጃ የምናገኘው cauliflower ነው። የአበባ ጎመን ነው። ይሄም በጣም ብዙ ቫይታሚኖችና ሚኔራሎችን ይዟል። Like fiber፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6፣ folate፣ pantothenic acid፣ ፖታሲየም፣ manganese፣ ማግኒዥየም፣ ፎስፎረስ፣ choline የመሳሰሉ ነገሮችን ይዟል። ለምሳሌ choline ን ብናይ for DNA maintenance አሪፍ ነው። ለሰውነታችን metabolism በጣም አሪፍ ነው። እያንዳንዱ የራሳቸው የሆነ ጥቅሞች አሏቸው። ሌላው sulforaphane የሚባል antioxidant ይዟል። በዚህም ምክንያት የካንሰርና የእጢ እድገት የመግታት ባህሪ አለው። Cruciferous family ላይ ነው የሚገኘው። ካርቦሃይድሬት መጠኑ ዝቅተኛ ነው። የክብደት ለመቀነስ ይጠቅማል። ሌላው ወይም በሶስተኛ ደረጃ የሚገኘው ብሮኮሊ ነው። ብሮኮሊ በጣም ገራሚ ነገር አለው። Cruciferous family group ነው። ብዙ nutrient ኦችን ውስጡ ይዟል። እንደ ፋይበር፣ ቫይታሚን ኤ፣ ቫይታሚን ሲ፣ ኬ፣ ፖታሲየም፣ ቫይታሚን B9፣ ፎስፎረስ፣ ሲሊኒየም የመሳሰሉ ነገሮችን ይዟል። Antioxidant ኦችን በውስጡ ይዟል። በዋናነት ከሚታወቅበት ውስጥ አንዱ መረጃዎች እንደሚያሳዩት treat cancer ይላል፣ osteoporosis፣ diabetes እና anti-aging ነው ይላል። እነዚህ ናቸው በጣም ወሳኝ የሚባሉት። እንግዲህ treat cancer ማለት ካንሰርን treat ያደርጋል ነው። እንግዲህ treat የሚለው ቃል medical term ነው፣ ለመድኃኒት እንደማለት ነው። ግን ያልኳችሁ ቅድም ምግብ ሰውነታችን የሚፈልገውን በመስጠት በሽታን መከላከል ስራ ነው የሚሰሩት። እንደ መድኃኒት አይታዘዙም። ግን ምን ያህል ለካንሰር ጠቃሚ እንደሆነ ለማሳየት ነው። ከሁሉም ምግብ ካንሰርን ለመግታት ብሮኮሊ ተመራጭ ነው። Osteoporosis፣ የአጥንት መሳሳት ላለበት በተለይ ሴቶች ከ45 ዓመት በላይ ብሮኮሊን ቢጠቀሙ አሪፍ ነው። Diabetes፣ ስኳር በሽታ ላለባቸው ሰዎች በጣም ተመራጭ ነው። Anti-aging፣ እንደ ነጭ ሽንኩርት ሁሉ እንዳናረጅ የማድረግ፣ ረጅም እድሜ እንድንኖር የማድረግ ባህሪ ያለው። ሌላው ጸረ ብግነት ባህሪ ያለው፣ anti-inflammatory፣ ካንሰርን የመከላከል ባህሪ ያለው፣ በውስጡ ፋይበር እና antioxidant ኦችን ስለያዘ በደማችን ውስጥ ያለውን የስኳር መጠን የማመጣጠን ባህሪ አለው። ለአጥንትና ለመገጣጠሚያ ጤና፣ heart health እንዲሁም pregnancy ላረገዙ ሴቶች አሪፍ ነው። በሽታ የመከላከል አቅማችን ለመጨመር፣ የአፍን ጤና ለመጠበቅ like dental እና oral health፣ skin health ለቆዳ ጤና፣ ለእነዚህ ሁሉ ጥቅም አለው። ብሮኮሊን መመገብ የጥቅል ጎመን ዝርያ ነው። ሌላው ወይም በሁለተኛ ደረጃ የሚገኘው ሰላጣ ነው፣ lettuce። ይሄም ብዙ ከፍተኛ የሆነ nutrient ና fiber ን ይዟል። ካርቦሃይድሬትም አለው። በ salad መልክ፣ በ snack እና በበርገር መልክ ዳቦ ሳይኖረው መጠቀም እንችላለን። ብዙ nutrient ያልኩት እንደ ቪታሚን ኤ፣ beta carotene ወይም ፋይበር፣ ቫይታሚን ኬ፣ ማግኒዥየም፣ folate፣ iron፣ ቫይታሚን ሲ፣ riboflavin፣ thiamine፣ ቫይታሚን B6፣ ፖታሲየም፣ ማንጋኒዝ የመሳሰሉ ነገሮችን ይዟል። ሌላው ጥቅሙ ምንድነው? Hydration፣ ሰውነታችንን ፈሳሽ የተሞላ በማድረግ ጤናማ እንዲሆን የማድረግ ስራ ይሰራል። Antioxidant ባህሪ ያለው፣ ጸረ oxidative ባህሪ ያለው፣ ያ ማለት chronic በሽታዎችን ይከላከላል። Eyesight፣ ለእይታ ጥሩ ነው፣ ለአይን ጥራት። ሌላው ለልብ ጤና አሪፍ ነው፣ ወይም የልብ በሽታ ለመከላከል ጥሩ ነው። ቫይታሚን ሲ በመያዙ፣ ቫይታሚን ኤን በመያዙ፣ ኬን በመያዙ የተለየ የሆኑ ጥቅሞች አሉት። ዋና ዋናዎችን ለመግለጽ ነው። ሌላው እንግዲህ በአንደኛ ደረጃ የሚገኘው አቮካዶ ነው። አቮካዶ it's plant፣ አትክልት ነው። የዘር ፍሬ ያለው ነገር በሙሉ ፍራፍሬ ነው የሚባለው። ስለዚህ botanist ኦች ፍራፍሬ ነው ይሉታል። ሌሎቹ አቮካዶ በሚሰጠው ጥቅም አንጻር ከ plant አትክልት ነው የሚመደበው። ስለዚህ ከአትክልት ይመድቡታል ማለት ነው። እንግዲህ አቮካዶ ነጮቹ ምን ይሉታል? The most plant creation ever ይሉታል። ያ ማለት እንግዲህ የተለየ ፍጡር ነው። ያ ማለት አቮካዶ በጣም ጥቅም አለው። በህይወታችሁ አዘውትራችሁ ብትመገቡት ትየለሌ ለውጦችን ታያላችሁ። ብዙ nutrient ኦችን ይዟል፣ እንደ ፋይበር፣ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኬ፣ ቫይታሚን B2፣ ቫይታሚን B3፣ B5፣ B6ን ይዟል። Folate፣ ማግኒዥየም፣ copper፣ manganese እነዚህን ሁሉ ይዟል። ከፍተኛ የሆነ ፋይበር፣ ፖታሲየም ይዟል። ዝቅተኛ የሆነ ካርቦሃይድሬት 2% net ብቻ ይዟል። ክብደትን ይቀንሳል። ጤናማ የሆነ ቅባትና ፋይበርን በውስጡ ይዟል። Gut health ለምግብ እንሽርሽሪትና ስርዓተ ልመት ጤና፣ ለልብ ጤና፣ ጸረ oxidative ባህሪ ያለው፣ አረገዙ ሴቶችና ልጅ ለሚያጠቡ ሴቶች በጣም አሪፍ ነው፣ ተመራጭ ነው። In general እነዚህ ምግቦች ብዙ ጥቅሞች አሏቸው። ቅጠላቅጠልና አትክልቶች ያው ተመራጭ ነው። ከነዛ ውስጥ እነዚህ 10ሮችን ደግሞ በህይወታችሁ አዘውትራችሁ ብትጠቀሟቸው ጤናማና ደስተኛ ህይወት፣ ረጅም እድሜ እንድትኖሩ ይረዳሉ። በበሽታ በቀላሉ እንዳንጠቃ ይረዳሉ። በሽታ ካልያዘን ደግሞ በቀላሉ አናረጅም። ለቻናላችን አዲስ ከሆናችሁ subscribe በማድረግ አባል ሁኑ። ቶሎ ቶሎ መረጃ እንዲመጣላችሁ፣ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል። ሌሎች ተመሳሳይ ቪዲዮዎችን ለማግኘት ከስር description section ላይ link ኦችን አስቀምጠላችኋል፣ መመልከት ትችላላችሁ። ወይም ውስጥ ገብታችሁ ቻናላችን videos playlist የሚሉት ጋር መመልከትም share ማድረግም ትችላላችሁ። ለወደፊት የተሻለ ስራ share፣ like፣ subscribe በማድረግ አበረታቱ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።